አልጠባችም እያለ እየሰደባት፣ እሱ እኮ ነው የእሱ audience ያሰደባት ልጅቷን። እሱ እኮ ነው። በዚህ ልክ guest የምትናገሩት ማትናገሩት ማታቁት ማለት ነው። ስለ ሶፋ ምን አባትሽ ያገባሻል? ስለ ሶፋ የምታወሪ ሶፋ የፍቅር አይደለ? ምን አባትሽ ያገባሻል? ስለ እቃዋ የምታወሪ ወለ ፍሪጅ ወለ ሶፋ ወለ አልጋ ሁሉ ነገሯ እሷ ነው። ምን አባትሽ ታመጪ? አመጥልሻለሁ ከነምኑ ከነምኑ ከፈለግሽ የእሷ ነው፣ የፍቅር ነው። አዎ፣ በዚህ ልክ ትልቅ ሰውን እንደዚህ ለጥፈሽ በዚህ ልክ ፍቅርን ስትሰድቢያት ፍቅር audience የላትም። እረግጠዋለሁ ቀንና ማታ። ግን እሱ መርቀጥ አልፈልግም፣ እኔ እሱን መሳደብ አልፈልግም ነበረ። ነገር ግን በቃ ሰለቸኝ። ሁሌ ትሰደባለች። Guest ላይ የወጣችሁ ሁሌ ትሰድቧታላችሁ። ማታ አዳራችሁ እንደዚህ፣ ቀን እንደዚህ። ሀይ audience የላትም ለማለት ነው። Audience ከሱ እጥፍ ያላት ፍቅር እኮ ናት። ፍቅር እኮ ናት ወደዚህ ሚዲያ ፉፉን ይዛ የመጣችው። ምን አስበሽ ነው? ከአብርሃም ጋር አብርሃምን አባቴ ብላ አንድ ቀን ያለቀሰችውን አመጣለሁ። ሂጂና አምጪ። እንኳን ያለቀሰቻ። ይሄኔ አብርሃምም ከካሜራ ጀርባ ብዙ ነገር ሊያደርግላት ይችላል። ከዚህም በፊት በራሳቸው ግንኙነት ማለት ነው። ምን ያገባሻል? ከአብርሃም ጋር የሰራችውን ቪዲዮ ቆርጬ ቆርጬ አመጣለሁ። አምጪ፣ ምንታመጪ አምጪ፣ ምንታመጪ። በስራም ከሆነ የተገናኙት በፍቅረኛ ከሆነም የራሳቸው life አለቀ። አብርሃም አሁን ባለትዳር እኮ ነው። አለቀ፣ አከተመ። አስመሳይ እርግፍ አድርጋ ትታ ስለወጣች ነው። ግን ከቤቷ አትወጣም። እመኑኝ፣ ፍቅር ከቤቷ አትወጣም። እዚች ሚዲያ ላይ እንጫረሳለን እንጂ ፍቅር ከቤቷ አትወጣም እኮ። አለች እኮ፣ ቤቷ ገብታለች። አስገባናት እኮ ወደ ቤቷ አለች። አዎ፣ ምንም አትወጣም ከቤቷ። ለፍታ ደክማ ጥራ ስንት ነገር መስዋዕትነት ከፍላ እቃውን የሞላችውን ዛሬ አንቺ ስለ እቃ ታወሪያለሽ። ምን ትያለሽ? አካተትሽ ደግሞ ስለ እናቷ። እናቷ ምን አደረገችሽ? እናቷ አንድ ቀን እኮ ነው ተለምና ወደ ሚዲያ ያመጣችው። ወለ እናት የፉፉ እናት ምን አደረገች? ምስኪና እናቶቹን ለምን ትረግጫለሽ? በዚህ መካከል ማለት ነው። እንኳን ወረሳት፣ እንኳን ምንም አልወረሳትም። ሁሉም ነገር በእግ በእግ ገብተዋል። حبيبتي፣ አንቺ እዚህ ሚዲያ ላይ ቁጭ ብለሽ እንድትባራ ጫጭቄ አይደለም። እሱ አዘናብቶ ምን ብሎ ምን ብሎ አውቆ ምናምን ብድር ምድር የምን ብድር ነው? በራሳቸው ለፍቶ ጥሮ የገዙት ነው። حبيبتي፣ ውሸት ነው ሁሉም ነገር። እውነታው ይሄ ነው። እየመረረሽ ቢሆንም ዋጥ ዋጥ አድርጊው። ዛሬ ፍቅር እኮ ከፉፉ ከተለየች እኮ ያለዋን እቃ ከሱ ጋር እኩል ተካፍሎ አይደል እንደሚለያዩት? ማን ሰርቶ ማን ጥሮ ማን ይበላል? ይሄን እየመረረሽ ቢሆንም ዋጥ አድርጊ። አዎ፣ የፍቅርዬን ስም ከአሁን በኋላ አታንሺ። የፍቅርዬን ስም ሁሉ የምትሳደቢ ከሆነ ፉፉም እንደሚረገጥ አምነሽ ፍቅርን ርገጫት። ከሱ በላይ ብዙ ሰው የሚወዳት፣ እኔ ወላሂ ነው የምላችሁ፣ ፍቅር ሀ ብላ ቻናል ከፍታ ስትመጣ እኛ ነን ፉፉን ይዘሽው ነው ነይ ብለን ደጋግመን የምንጨቀጭቀው የነበረው ማለት ነው። ዛሬ ገና እኮ ነው እናንተ ያወቃችሁት ፉፉን። በዚህ ልክ ፍቅርን መስደብ፣ በዚህ ልክ ፍቅርን ማቆሸሽ ምንድን? አንቺ እኮ ዛሬም ነገም ቢሆንም ማለት ነው፣ ዛሬም ነገም ብትሆንም ፍቅርዬ አላህ ሱብሃነሁ ወተዓላ አላት፣ ፈጣሪ አላት እኮ፣ የፈጠራት ፈጣሪ አላት። አንቺ በዚህ ልክ እነሱ ነገስ ነገ ቢገናኙስ? የተዋለደ ተቆራርጦ አይቆራረጥም። ነገ ቢገናኛ ዛሬ አታፍሪም? ዛሬም ነገም እምላችሁ ነገር ቢኖር የፉፉ ደጋፊዎች ፍቅርዬን በዚህ ልክ የምትሳደቡ ከሆነ ወረቢ እኔ ሁሌ ነው እሱ የምሰድበው። በቃ የምትሳደቧት ከሆነ፣ guest እየከፈታችሁ የምትረግጧት ከሆነ ሂዱበት፣ እንሄድበታለን። ማን እንደሚያሸንፍ ታያላችሁ በዛን ሰዓት። ሂዱበት፣ አሁን ሂዱበት። ሁሌ ነው የምላችሁ፣ ሁሌ ነው የምላችሁ። ማን ለፍቶ ማን ውስጥ ይኖራል ብላችሁ ነው የምታስቡት? ተው ተው ተው። እኔ አንድ ቀን ተሳስቼ ፉፉን ረግጬ አላውቅም። ነገር ግን አሁን እንዲረግጠው እየገፋፋችሁኝ ነው። ማን ለፍቶ ማን ውስጥ ይኖራል? ማንም። ከተለያዩም ሁለታቸውም የሰሩትን ያፈሩትን አብሮ በቃ እቺ ልጅ እኮ ምንም አላለችም guys፣ ምንም አላለችም። ይሄ ቻናል ማለት የደም ቻናል ነው፣ የፍቅር ቻናል ብቻ አይደለም፣ የሁላችንም ቻናል ነው።
እኛ ደክመንበት ብዙ መስዋዕትነት የተከፈለበት ነው። እሱን ትታ ከሱ ጋር ተጣልታ ተለያይታ ከነምኑ አብሬው የሰራሁት ቪዲዮ ራሱ አልፈልገውም ቻናሉን ብላ ትታ ወጣች። ከነምኑ፣ ከነ እቃዋ፣ ከነምኑ። አሁን እንኳን አልሐምዱሊላ ቤቱ የራሷ ነው ተብሎ ገባች። እሷ እኮ ወደ ቤቷ ነው ያለችው። አሁን ግን ይሄ ሁሉ ትታ ወጥታ ፍቅር የምትናገረው አነጋገር እና እሱ የሚነጋገረው አነጋገር በጣም ይረራቃል ማለት ነው። ዛሬ የኔ ባል አላለች። አዎ የእሷ ባል አይደለም። ምን ታመጪ ትበላ፣ ምን አገባሽ? እነሱ ይታወቃሉ፣ እንዴት እንደተለያዩ እነሱ ይታወቃሉ ከካሜራ ጀርባ። በዚህ ልክ የሰውን እናት ለጥፈሽ ፍቅርን ስትሰድቢያት፣ ፍቅርን እንደዚህ ስትይ ማለት እሷ audience የላትም ለማለት ነው። አረ ብስሚላ ታይ እንጂ የኔ ህፃን ነይ ጡጦ ጥቢ፣ ነይ ጡጦ ጥቢ። ብዙም አልጠገብሽም መሰለኝ። ፍቅርዬ ናት በጣም audience ያላት፣ ህዝብ የሚወዳት ማለት ነው። አላየሽም? ዩቱብ ከፍታ ስትመጣ እውነታው ስላላት የዓለም ዩቱብ share አደረገላት። ለምን? እውነት ስላላት፣ ስለተገፋች፣ ስለተገፋች። እውነት ባይኖራት ማንም አጠገቧ አይቆምም። እውነት ባይኖራት የቴምቢ እንደዚህ እሷን አትወዳትም። እውነት ስላላት እየመረረሽ ቢሆንም ዋጥ አድርጊ። የእኛ ጀግና መኪና ይነዳል፣ እሷ በጫካ ትሄዳለች። ምንም ወፍ የለም፣ ወፍ የለም። አታስቢ፣ እሱን ወፍ የለም አልኩሽ እኮ። ብዙ ነገር ብለን ፉአድን እንድንሳደብ አትገፋፉን። ግን ዛሬ እኔ ነኝ የምላችሁ፣ ዛሬ ከፍቅር አናት ወረድ ካላላችሁ የፉፉ ደጋፊዎች ወረብል እኔ ሁሌ እረግጣለሁ። ከነምኑ ነው። እኔ ዝም ብዬ አይደለም እረግጠው፣ ብዙ ነገር አለ። ዝም ብዬ አይደለም እረግጠው፣ ለጣጥፌ ነው የምለጣጥፈው ነገር ስላለኝ እየለጠፍኩት ነው የምረግጠው። አዎ፣ ግን እንደዚህ ዝም ብዬ ቹቹቹ ማለት እንደናንተ በወሬ ብቻ ሳይሆን በተግባር ነው ማሳያችሁ። በሉ ሂዱበት፣ እናንተም ሂዱበት። እየሰማችሁ እኮ ነው። እሱ ከታች ሆኖ እየሰማችሁ እኮ ነው። አንድ ቀን እንኳን አንድ ቀን አትስደቧት ብሎ ማያውቅ ማለት ነው። እናንተ comment ከዚህ ከቲክቶክ መንደር ቆርጣችሁ ቆርጣችሁ በውስጥ እየላካችሁ በዚህ ቪዲዮ ስራ። ይሄ ነው የእናንተ ጀግንነት ብላለች እኮ፣ ማታ እኮ ብላለች፣ ፍቅር ተናግራለች እኮ፣ ተናግራለች እኮ፣ ቪዲዮዋ ውስጥ እኮ አለ። ይሄን ነገር ተናግረዋለች። ግን ስለምንድን ነው በዚህ ልክ እሷን ለመስበር፣ እሷን ለመስደብ፣ እሷ እንደዚህ እንዴ? ፍቅር አይደለች እንዴ ቻናል ከፍታ ለፉፉ የሰጠችው? ወላሂ ነው የምላችሁ ቤተሰብ፣ እሷ ናት እኮ ቻናል ከፍታ ለእሱ የሰጠችው። ውጪ እንደውም ያንቺ እሱን profile የለጠፍሽው አትግቢ ወደ ቤቴ ሂጂ። ሴጣና በ block ነው ማጥራግራግሽ ከዚህ አናታም ሂጂ። እዛ ስታሽቃብጭ አልነበረም? አሁን comment ስር ለምንድን ነው ልጅቷ የምትሰደበው ብለሽ ነበር። አሁን ከታች እያጨበጨብሽ ነበረ እኮ። የወንድ አምላኪዎች ማለት ነው። ለወንድ የምትንበረከኩ ማለት ነው። ለሴት ልጅ የማትቆሙ ባለጌ እናንተ። እንኳን እሷ ከዚች ሚዲያ እንድትጠፋ ነው። አትጠፋም። እንግዲህ እርር ድብን በለው። አንዱን ይዛ ትመጣለች፣ ሺውን ይዛ መምጣት ትችላለች። ህፃን እኮ ናት ገና፣ ምታምር ምታሳሳ ህፃን ልጅ እኮ ናት። ገና ደግሞ በተግባር ታያላችሁ። በምኗ በሁሉ ነገሯ ገና ፍቅር ትቀየራለች። በሁሉ ነገሯ ታያላችሁ ማለት ነው። በሁሉ ነገሯ ተቀይራ ደም ትለብሳላችሁ። ገና ደም ማለት ነው። መኪናዋም እጇ ይገባል። ሁሉ ነገሯ ታያላችሁ ማለት ነው። አዎ፣ አስመሳይ። አንድ ወንድ ለጥፋ ይዛ ትመጣለች። ገና ለምን 10,000 ወንድ ይዛ ትመጣ? ምን አገባሽ? Life ዋ ይሄ እኮ የራሷ life ነው حبيبتي። የፈለገችውን ይዛ መምጣት መስራት መብቷ ነው። እሱም አንጠልጥሎ ይምጣ ከፈለገ መብት እኮ ነው ይሄ። ይሄ እኮ ቢዝነስ ነው። ምን አገባችሁ? ገና አሳሰባችሁ። ከሱ በልጣ ትታያለች። ከሱ በልጣ ትታያለች። ገና አንድ ወንድ ደግሞ ይዛ ትመጣለች። ሰቀቀን ውስጥ ገባችሁ። አትሰቃዩ። ለምን ትሰቃያላችሁ? እሱም ይዞ ይምጣ። ምንድን ነው? እሱም እኮ ይዞ ይምጣ እንዴ። ገና ወንድ ይዛ ትመጣለች። አንዱን ጎትታ ትመጣለች። 10ም መጎተት ትችላለች። እሷ ገና ሕፃን ልጅ ናት። ምታሳሳ ምታምር ልጅ ናት። ገና ነው። ገና እሷ ለእሷ ገና መሬቱ እየነጋላት ነው። ገና ብዙ life ታያለች።
በእናንተ ፊት ለፊት ብዙ ነገር ታሳያለች፣ ለእናንተ ታያላችሁ ማለት ነው። ብዙም አትንጫጩ። ብዙም እንደዚህ ብዙ ቦታ ገብታችሁ በቃ የሆነ ያልወጣ ውስጥ ገብታችሁ አታቦረጫጭቁ። የሰው ህይወት ውስጥ ገብታችሁ ማለት ነው እንዴ። በዚህ ልክ ሴትን ልጅ በዚህ ልክ መርገጥ ጥሩ ነው? Guest ከፍታችሁ እኮ ነው አሁን እየረገጣችሁ የነበረ። እኔን እኮ ያነሳችሁኝ እናንተ ናችሁ። ተኝቼ የነበረ አለፈለፈለፍ ቲክቶክ ሲል ተው የማይሏት ጉድ የለም፣ እማይሏት ጉድ የለም። መብታ ነው። ገና ትይዛም ትምጣ፣ የፈለገችው ወንድ ይዛ ትመጣለች። አያገባችሁም። መብታ ነው እኮ ይሄ የራሷ life guys፣ life ዋ እኮ ነው። ይዛ መታ መስራት ትችላለች። እሱም ሌላ ሴት ይዞ መጥቶ መስራት ይችላል እኮ፣ ይሄ የራሱ ነው እኮ ይሄ። በዚህ ልክ ሴት ልጅ እየሆንሽ አንቺ በራስሽ ሴት ልጅ እየሆንሽ ለፉፉ ለምንድን ነው ትላንትና እንደዚህ አይነት መልስ የመለሰችው? መለሰች፣ መልስ መለሰች። እንኳን መለሰቻ። ከካሜራ ጀርባ ብዙ ነገር።